የማዕድን ሚኒስትሩ ኢንጂነር ታከለ ኡማ ለብርጭቆ ፋብሪካዎች ግብአት የሚሆነውን ሶዳ አሽ በኢትዮጵያ ለማምረት ዝግጅት እየተደረገ መሆኑን ገልጸዋል። ሚኒስትሩ እንዲህ ሲሉ የገለጹት በትላንትናው ዕለት ከሌሎች ሚኒስትሮችና ከክልል ርዕሳነ መስተዳድሮች ጋር በመሆን በአማራ ክልል ሰሜን ሸዋ ዞን በደብረ ብርሃን የሚገኙ ፋብሪካዎችን በጎበኙበት ወቅት ነው። ኢንጂነር ታከለ በጉብኝቱ አንድ ብርጭቆ ፋብሪካን መነሻ በማድረግ ለፋብሪካው ግብአት የሚሆነውን ሶዳ አሽ ከውጭ ለማስገባት መገደዱን እንደተመለከቱ ጠቅሰው፣ ይህንኑ ግብአት በአገር ውስጥ ለማምረት እንቅስቃሴዎች መጀመራቸውንና በቅርብ ጊዜ ውስጥም በአገሪቱ የሚገኙ ብርጭቆ ፋብሪካዎች ግብአቱን ሙሉ ለሙሉ ከሀገር ውስጥ ማግኘት እንደሚያስችላቸው ገልጸዋል። በደብረ ብርሃን በተያዘው በጀት ዓመት 16 ቢሊዮን ብር ካፒታል ላስመዘገቡ 50 ፕሮጀክቶች ፍቃድ መሰጠቱም ይነገራል። የተለያዩ መንግስታዊና መንግስታዊ ያልሆኑ ተቋማት የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበርን የውጭ ጫናዎችን ለመሞገት በሚደረገው ጥረት ላይ ላበረከተው አስተዋጽኦ አመስግነዋል። ማህበሩ ለቀድሞ አመራሮቹ ባሰናዳው የእውቅና መርሃ ግብር ላይ የተገኙት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ ማህበሩ የውጭ ጫናዎችን በመሞገት ረገድ ሙያዊ ኃላፊነቱን እየተወጣ እንደሆነ ጠቅሰው መንግስት በቀጣይ ከማህበሩ ጋር በትብብር ይሰራል ብለዋል። በዚሁ ፕሮግራም ላይ የተገኙት የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ዶክተር ዳንኤል በቀለም ማህበሩ ሰብአዊና ዲሞክራሲያዊ መብቶችን በማረጋገጥ ረገድ እየተጫወተ ያለው ሚና ሊበረታታ የሚገባው እንደሆነ ጠቅሰው ወደፊት ከማህበሩ ጋር የሚያከናውኗቸውን ስራዎች እንደሚኖሩም ጠቁመዋል። ከተመሰረተ ጥቂት ዓመታትን ያስቆጠረው የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር በእነዚህ ጊዜያት በርካታ ስራዎችን መከወን እንደቻለና ለዚህም አስተዋጽኦ ለነበራቸው የቀድሞ አመራሮቹ እውቅና መስጠት መቻሉን ከማህበሩ የትስስር ገጾች ለመመልከት ችለናል። ሐሰተኛ የምስክር ወረቀቶች ህትመትን ለመከላከል የሚረዳና የሰነዶች ማጭበርበርን ያስቀራል የተባለ security printer አገልግሎት ሊጀምር መሆኑ ተነግሯል። ማተሚያው ዘመናዊ ቴክኖሎጂዎችን የሚጠቀም በመሆኑ ሐሰተኛ የምስክር ወረቀቶች እንዳይታተሙ ከማስቻልም ባለፈ በአገልግሎቱ ተቋማት የምስክር ወረቀቶችን ካሉበት ሆነው ትክክለኛነታቸውን ማረጋገጥ እንዲችሉ ያደርጋል ተብሏል። ይህም ህብረተሰቡን ከእንግልት እንደሚታደግ ብሎም ጉበኝነትን እንደሚከላከል የአዲስ አበባ ወሳኝ ኩነት ምዝገባና መረጃ ኤጀንሲ አስታውቋል። ከ100 ሚሊዮን ብር በላይ ወጪ ተደርጎባቸው ወደ አገር ውስጥ የገቡት ከነዚሁ 150 የዘመናዊ ማተሚያ ማሽኖች ውስጥ 127 የሚሆኑት በኤጀንሲው አገልግሎት መስጫ ቦታዎች እንደተሰራጩና ከክፍለ ከተሞችና ወረዳዎች ለተውጣጡ 200 የኤጀንሲው ሰራተኞችም ስለ መሳሪያው አተገባበር ስልጠና መሰጠቱን የአገልግሎቱ ማስጀመሪያ ስነ ስርዓት ላይ ሰምተናል። ውቢት ያረጋልነች የዘገበችው። ወደ ሌላኛው መረጃችን አልፈናል። አዋሽ ባንክ ምርጡ የኢትዮጵያ ባንክ ተብሎ ተመርጧል። መቀመጫውን በአሜሪካ ኒውዮርክ ያደረገውና በዓለም አቀፍ ደረጃ ምርጥ ባንኮችን በማወዳደር የሚታወቀው ግሎባል ፋይናንስ የተባለው ተቋም ነው ከኢትዮጵያ አዋሽ ባንክን የመረጠው። ግሎባል ፋይናንስ በየዓመቱ በዓለም አቀፍ ደረጃ ምርጥ ባንኮችን ይፋ ሲያደርግ የዘንድሮ ለ29ኛ ጊዜ ሲሆን በምርጫውም ከ150 በላይ ሀገራት ውስጥ የሚገኙ ባንኮች መሳተፋቸውን ከአፍሪካም ኢትዮጵያን ጨምሮ 36 ሀገራት ባንኮች መመረጣቸው ተገልጿል። የሀብት እድገት፣ ተደራሽነት እንዲሁም የደንበኞችን አገልግሎትና ለወደፊት ስኬት አስተማማኝነት አዋሽ ባንክ ከተመረጠበት መስፈርቶች መካከል ስለመሆኑ የባንኩ ዋና ስራ አስፈጻሚ ፀሐይ ሽፈራው ለጋዜጠኞች በሰጡት መግለጫ ላይ አስታውቀዋል። ምንም እንኳን ባንኩ ምርጥ ባንክ ተብሎ የተመረጠበት ዓመት የኮሮና ቫይረስ፣ ፖለቲካዊ አለመረጋጋትና ሌሎችም ከፍተኛ ተግዳሮቶች በነበሩበት ወቅት ቢሆንም ከኢትዮጵያ የመጀመሪያው ምርጥ ባንክ ተብሎ መመረጡ ከባንክ ባለፈ የሀገሪቱ የፋይናንስ ሴክተር እንደሚያነቃቃ ዋና ስራ አስፈጻሚው ገልጸዋል። በጥቅምት ወር በሚካሄደው የአይኤምኤፍ እና ወርልድ ባንክ ስብሰባ ላይም ለተመረጡ ባንኮች እውቅናና ሽልማቱ ይሰጣል ተብሏል። ዘገባው የረዴት እሸቱ ነው። የቀድሞ የኢትዮጵያ ሰራዊት የድጋፍና የልማት ማህበር በህልውና ዘመቻው ለተሳተፉ አባላት ባሳለፍነው ቅዳሜ እውቅና ሰጥቷል። ማህበሩ በሰራዊት ማሰልጠኛ ቦታዎችና በግንባር የሀገርን ጥሪ ተቀብለው መስዋዕትነት ለከፈሉ የቀድሞ የጦር ሰራዊት አባላቱ የምስጋና መርሃ ግብር ያካሄደ ሲሆን በዚያም ወቅት ጠቅላላ ጉባኤውን አካሂዷል። በዕለቱ ባቀረበው ሪፖርት እንደሰማነውም በመላው የኢትዮጵያ 294 ቅርንጫፎች ያለው ማህበሩ አዲስ አበባ የሚገኘው ዋናው ቢሮ እንኳን የተደራጀ ባለመሆኑ የመንግስትም ሆነ የሌሎች ተቋማትንና ግለሰቦችን እገዛ ይፈልጋል። በመርሃ ግብሩ ላይ የሚገኙት የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ መንግስት እያደረገ ለሚገኘው ሁለንተናዊ ሰላም የማስፈን ጥረት የቀድሞ ሰራዊት አባላት ከጎኑ እንዲቆሙ ጥሪ አቅርበዋል። ሰላማዊት ሽፈራው ነው የዘገበችው።
ከሀገር ውስጥ ዋና ዜናዎቻችን የመጨረሻው ላይ ደርሰናል። የረመዳን ጾም ከተጀመረ ቀናቶች ተቆጥረዋል። ይህንንም ተከትሎ በሀገራችን የተለያዩ አካባቢዎች በክርስትና እምነት ተከታዮች እንዲሁም በመንግስት ሹማምንት አማካኝነት የአፍጥር ፕሮግራሞች ሲከናወኑም ተመልክተናል። ለአብነት በፕሬዝዳንት ሳህለወርቅ ዘውዴ፣ በጠቅላይ ሚኒስትር አብይ አህመድ እንዲሁም በድሬዳዋና በደሴ ከተሞች የተከናወኑ የአፍጥር ስነ ስርዓቶችን መጥቀስ ይቻላል። በአዲስ አበባ አቃቂ ክፍለ ከተማም እንዲሁ ከትላንት በስቲያ የአፍጥር ፕሮግራም ተከናውኗል። ክፍለ ከተማው የአፍጥር ስነ ስርዓቱን ያሰናዳው በ2009 ዓ.ም በሶማሌ ክልል በተፈጠረው የጸጥታ ችግር ሳቢያ ተፈናቅለው በክፍለ ከተማው ወረዳ 11 ለሚገኙና ቁጥራቸው ከ1200 በላይ ለሚሆኑ ዜጎች መሆኑም ተገልጿል። በፕሮግራሙ ላይ የተገኙት የክፍለ ከተማው ምክትል ዋና ስራ አስፈጻሚ አቶ አሸናፊ ደጀኔ ጾሙ በተያዘበት ወቅት ቁጥራቸው ከ600 በላይ ለሆኑ የእምነቱ ተከታዮች የማዕድ ማጋራት ስነ ስርዓት አካሂደው እንደነበር አስታውሰው፣ ይህን መሰል ተግባራት የወንድማማችነት እሴታችንን የሚያጠናክር በመሆኑ ወደፊትም ተጠናክሮ ሊቀጥል ይገባል ብለዋል። በመርሃ ግብሩ ላይ የታደሙት የእምነቱ ተከታዮች በበኩላቸው የተዘጋጀላቸው የአፍጥር ፕሮግራሙ ትክክለኛ ኢትዮጵያዊ መተሳሰብን ያየንበት በመሆኑ ምስጋናችን የላቀ ነው ብለዋል ሲል የዘገበው ሳሚ በላይ ነው።